አንድ ትምህርት እያስተማርኩ የተናገርኩት ነገር ነበር። ሁለቱን ለይቶ ማየት ስለሚያስፈልግ ነው። ሁለተኛ ያስተማርኩት ትምህርት ስለ salvation ወይም ስለ ድህነት የሚያስተምር ነው። በክርስትና ውስጥ ሁለት አይነት እምነት አለ። አንደኛው ቅጽበታዊ ድህነት የሚባል አለ። ወዲያው ድኛለሁ ይላል አንደኛው የክርስቲያን ወገን። ሌላኛው የክርስቲያን ወገን ደግሞ አይ ድህነት በሂደት የሚመጣ ነው፣ በ process የምንሄደው ነው የሚል አለ። እሱን ነበር ሁለቱን እያነጻጸርኩ የተናገርኩት። እዚያ ውስጥ እዚያ ሰፈር የሚል አንድ ቃል ተናግሬያለሁ። ምንም እሱን deny አላደርግም፣ ተናግሬያለሁ።
ለምን?
ቆየኝ። ስናገር ግን አውዱን ማየት በጣም ጥሩ ይመስለኛል። አውዱ ማለት ነገሩን ቆንጽለህ ካወጣኸው ሰላምታም ችግር ሊያመጣ ይችላል። ሙሉ ነገሩን ማየት ጥሩ ነው። ይሄም ቢሆን ግን ያችን ቃል በመናገሬ ቅር ያላቸውን ሁሉ በጣም ይቅርታ ጠይቃቸዋለሁ። በጣም ይቅርታ ጠይቃቸዋለሁ። ቅር ያላቸውን ሁሉ ተገቢ ነው። ቅር ቢላቸው ችግር የለም። ግን intention ኤ እሱ አይደል። እንዲህ አይነት ብሽሽቆት መግባት አልፈልግም። በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር። ለምን? አሁን እኔ ፕሮቴስታንት ነኝ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የኔን ታሪክ ግን መነጠል አይቻልም።
የመጣህበትን
መነጠል እንዴት ይቻላል? እኔ የኔታ እግር ስር ቁጭ ብዬ ነው ፊደል የተማርኩት። አፌን የፈታሁት ሰንበት ትምህርት ቤት ነው። ታሪኬ ከቤተ ክርስቲያኒቷ ጋር በጣም የተያያዘ ነው። ብትፈልግም ባትፈልግም፣ ሰዎች ቢፈልጉም ባይፈልግም፣ እኔ ብፈልግም ባልፈልግም ታሪኩ መነጠል አይቻልም። አንዱ ይሄ ነው። ሁለተኛ እቺ ቤተ ክርስቲያን እኔ አሁን ማምንበትን መጽሐፍ ቅዱስ የሰጠችኝ ቤተ ክርስቲያን ነች። ይሄ የ church culture ወይም የቤተ ክርስቲያን ባህል የሚባለውን ነገር የሰጠችኝ ቤተ ክርስቲያን ነች። በጣም ብዙ ልናገራቸው የምችላቸው ነገሮች አሉ ከዚች ቤተ ክርስቲያን ጋር ያለኝን ግንኙነት ማለት ነው። በዚህ ምክንያት እዚህ ብሽሽቅ ውስጥ አልገባም። ሁለተኛውን እዚያ ሰፈር ላልኩት ግን seriously ይቅርታ ጠይቃለሁ። እኔው እንኳን ብየው ባልለው እንኳ ሰዎች በእኔ ቅር ካላቸው ይቅርታ ለመጠየቅ ዝግጁ ነኝ። እንኳን እኔ አንድ ሰውዬ ይቅርና ክርስቶስ ከዙፋኑ ወርዶ ለሚሰቅሉት ምንድን ነው ያላቸው? ለሚሰቅሉት የሚያደርጉትን አያውቁምና ይቅር በላቸው። እኔ የተማርኩት ከክርስቶስ ነው። ሁለተኛ አስተዳደጌም ባህሌም የመጣሁበት trend ም ይሄን አይፈቅድም እና ይሄን እንዴ ነው እንግዲህ የሚገልጸው።
ለምሳሌ አሁን ያልከውን ነገር ያመንከውና ይቅርታ የጠየክበትን ነገር የሰሙ ሰዎች ያኛውን አላልኩም ብትል እንዴት ሊያምኑ ይችላሉ?
ሁለት ነው ሊያምኑኝ የሚችሉት በሁለት መንገድ። አንደኛ መረጃው የለም። ሁለተኛው ባለቤቱ እኔ ነኝ አላልኩም ያልኩት። ስለዚህ እኔ ካልኩ እውነቱ ይሄ ነው። ከኔ አልተሰማም። ስለዚህ አላልኩኝ ምንም። ሁለተኛውንም ሰይፍሻ በጣም stress አድርገህ እንድታይልኝ የምፈልገው ወይም ሰዎች እንዲረዱልኝ የምፈልገው ሆን ብዬ አስቤበት intentionally የሆነ አካል ለመጉዳት፣ ለማናደድ፣ ለማበሳጨት ያደረግኩት አይደለም። እንዳልኩ comparative theology ነው። ሁለቱን የ salvation ወይም የመዳን ትምህርት እያነጻጸርኩ እያስተማርኩ ነው እና በዛ ሰፈር የምትለዋ የወጣችው እና እንትኑ አውዱን ጠቅላላውን አውድ ስትመለከተው እንደሱ አይደለም፣ እንደሱ አይደለም። ግን ሰዎችን አናዷል። ሰዎችን ካናደደ ደግሞ ልክ አይደለም ማለት ነው። ይቅርታ መጠየቅ አለብኝ። ይቅርታ ጠይቃለሁ። ፍቅር ነው መሰረታችን ብዬ ነው ማስበው። በእውነት ልንጣላበት የምንችልበት ምንም መሰረታዊ ምክንያት የለንም። ሆን ብለን ነው የምንፈጥረው ነገሩን። ሆን ተብሎ ነው የሚፈጠረው። እሱ መቆም አለበት። ልክ አይደለም በጭራሽ። በቃ በፍቅር ነው መኖር ያለብን። ምክንያቱም ክርስትና መሰረቱ ምንም አይደለም፣ ፍቅር ነው። ከዚህ ሸሽተህ ክርስቲያን ነኝ ብትል ውሸታም ነህ። አየህ፣ አይቻልም። ስለዚህ እዚህ ያደረሰን የአባቶቻችን የታላላቆቻችን በፍቅር ተያይዞ መምጣት ነው። እሱን ማስቀጠል ነው እንጂ አንተና እኔ እየተባባልን መቀጠል አይቻልም፣ ነውርም ነው። ከፍቅር ውጭ መራመድ አይቻልም። By the way በየትኛውም ጉዳይ ፍቅርን ካስቀደምክ፣ በጣም ካከበርኩህ፣ በጣም ከወደድኩህ፣ በጣም ቅርቤ ከሆንክ ሰይፉ እኔ እሸከምሃለሁ። በጣም ከወደድከኝ፣ በጣም ካቀረብከኝ ትሸከመኛለህ። ችግሬን እንኳ አይ okay፣ ችግሩን ለማረም ነው የምትሄደው እንጂ ልትጎዳኝ ወይ ልጎዳህ አንሄድም። እና እኔ ፍቅር የሚለው አውድ ውስጥ ነው የመጣ ነው፣ በዛ አውድ ነው መቀጠል ያለብን የሚል እምነት ነው ያለኝ። እንግዲህ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ናቸው የተቆጡት። የኔን ሕይወት ከዚያ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ መነጠል አይቻልም። እኔ ራሴ እንኳን ልነጥለው አልችልም። ምክንያቱም የኔታ እግር ስር ቁጭ ብዬ ነው የተማርኩት። አፌን የፈታሁት ሰንበት ትምህርት ቤት ውስጥ ነው። ቤተሰቦቼ አብዛኞቹ ኦርቶዶክሶች ናቸው፣ even እናቴም ጭምር አሁን። ስለዚህ እኔ ልትነጥለኝ አትችልም። ገብቶሃል? ከዛ ልነጠል ከማልችልበት ታሪኬ ጋር ምንም የሚያጋጨኝ ነገር የለም። ደግሞ ምንስ የሚያጋጭ ነገር አለ?
አፈራው ሁለት ነገሮች ናቸው የተነሱት። ለአንደኛው አዎ ማለት የለብኝም፣ ይቅርታውን ተቀበላችሁት? ይቅርታ። ለሁለተኛው ደግሞ ማስረጃ ካለ ይውጣ፣ ምክንያቱም የሚል ነገር አንስቷል። ማስረጃ ካላችሁ አድራሻ በዚህ ያስቀምጠናል። በዚህ መሰረት